የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኔቶን ለማጥቃት ቅድመ ሁኔታዎችን እያመቻቹ ይገኛል በሚል ጀርመን አስጠንቅቃለች። በሌላ በኩል ባለፈው የፈረንጆቹ አንድ ዓመት ብቻ ከ150 ሺህ በላይ የሩሲያ ወታደሮችን ገድያለሁ ስትል ዩክሬን አስታውቃለች። በርካታ ተዋናዮችን አሳትፎ የቀጠለው የሩሲያ ዩክሬን ጦርነት 1062ኛ ቀኑ ላይ ይገኛል። ጦርነቱ ሲጀመር በአሜሪካ የፕሬዝዳንትነት መንበረ ስልጣን ላይ የነበሩት ባይደን ዛሬ ላይ በቀኝ ዘመሙ የ78 ዓመት አዛውንት ዶናልድ ትራምፕ ተተክተዋል። ጦርነቱን እንደሚያስቆሙም ቃለ መሐላ ከመፈጸማቸው አንድ ቀን ቀደም ብለው ባደረጉት ንግግር አስረግጠው ተናግረዋል።
የዩክሬንን ጦርነት አስቆመዋለሁ። መካከለኛው ምስራቅ ያለውንም ቀውስ እንዲሁ አስቆመዋለሁ። እንዲሁም ሶስተኛው ዓለም ጦርነት እንዳይጀመር እከላከለዋለሁ። ይህ ጦርነት ምን ያህል እኛን እንደቀረበን አላወቃችሁም።
በጦርነቱ ላይ ዩክሬንን ስፖንሰር በማድረግ አሊያም የገንዘብና የጦር መሳሪያ ድጋፍ በማድረጉ ረገድ ሁነኛ አጋር የነበረው የባይደኑ ዲሞክራቲክ ፓርቲም በሪፐብሊካን ፓርቲ ተለውጧል። ጦርነቱ በዩክሬን አሸናፊነት መጠናቀቅ አለበት የሚለው የአሜሪካ ባለስልጣናት አስተሳሰብም ጦርነቱ መቆም አለበት በሚሉ ባለስልጣናት ተቀይረዋል። ከተሰናባቹ ፕሬዝዳንት ጋር የሚገጥም ሀሳብ ይዘው ዩክሬንን ሲደግፉ የቆዩ ምዕራባውያን ሀገራትም ግራ የተጋቡ ይመስላል። በዩክሬን ጥብቅ ቦታዎች የሚባሉ የማዕድን ስፍራዎችም ለአሜሪካ በራቸው ገርበብ እንዲል ለማድረግ ዩክሬናውያኑ እያሰቡ መሆኑም ተሰምቷል። በተለይም አሜሪካ በበላይነት በምትመራው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወታደራዊ ጥምረት የታቀፉ የአውሮፓ ሀገራት የባይደን አስተዳደር መሰናበቱን ተከትሎ ሩሲያን በስጋት እየተመለከቷት ይገኛሉ። ከአሜሪካ ቀጥሎ ወታደራዊ ድጋፎችን ለዩክሬን በማድረስ ረገድ ግንባር ቀደሙ አውሮፓዊት ሀገር የሆነችው ጀርመን ለዚህ ማሳያ ሆናለች። ቭላዲሚር ፑቲን ወታደራዊ ጥምረቱን ለማጥቃት ቅድመ ሁኔታዎችን እያመቻቸ ይገኛል ስትል በጦር መኮንኗ በኩል አስጠንቅቃለች። የሩሲያው ፕሬዝዳንት የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ለማጥቃት ቅድመ ሁኔታዎችን እያመቻቹ ይገኛሉ ያሉት ሜጀር ጀነራል ክርስቲያን ፍሪውዲንግ ሞስኮ በዩክሬን እያደረገችው በሚገኘው ጦርነት ላይ ያጣቻቸውን በሺዎች የሚቆጠሩ ታንኮችንና ሚሳኤሎችንም ተክታለች ማለታቸውን ሜል ኦንላይን ዘግቧል። እንደ ጦር መኮንኑ አስተያየት ምንም እንኳን የፑቲን ጦር በጦርነቱ ላይ ከፍተኛ ጉዳት ያጋጠመውና እጅግ የሰለጠኑትን ወታደሮቹን ያጣ ቢሆንም መልሶ ግንባታ ላይ ወይም ዳግም መታጠቁ ላይ ስኬታማ እንደሆኑ ከመናገር አልሸሸጉም። ወታደራዊ ጥምረቱን ለማጥቃት ሩሲያ ዕቅድ ስለመያዟ አሊያም መሰል ሂደቶች ላይ ስለመሆኗ ጀነራል ፍሪውዲንግ ያሉት ነገር ባይኖርም በሩሲያ ፓርላማ የሀገሪቱ መከላከያ ኮሚቴ ምክትል ኃላፊ የሆኑት አሌክሲ ባለፈው ሳምንት ሩሲያ ለሶስተኛው የዓለም ጦርነት ዝግጁ መሆን አለባት በሚል ንግግር አድርገው ነበር። ከዚያም አለፍ ሲል በፈረንጆቹ 2028 እና 2029 የአውሮፓ ሀገራት ሩሲያን ለመውረር እየተዘጋጁ ነው፣ ለዚህም መዘጋጀት አለብን ብለዋል። ያለፈው መስከረም ወር ላይ ፑቲን የሀገሪቱ ጦር ሰራዊት ቁጥር ወደ 1.5 ሚሊዮን ከፍ እንዲል ያሳለፉት ውሳኔ አንዱ የዝግጅቱ አካል ሊሆን እንደሚችል ዘገባው ጠቁሟል። ይህ ቁጥር ደግሞ ከተጠባባቂ ጦሯ ጋር ሲደመር ወደ 3.5 ሚሊዮን እንደሚጠጋ ይነገራል። ይህ ደግሞ ሩሲያን በዓለም ሁለተኛዋ የባለ ብዙ ቁጥር ወታደር ሀገር ያደርጋታል። በሌላ በኩል ባለፈው የፈረንጆቹ አንድ ዓመት ውስጥ ብቻ ከ150 ሺህ የሚልቁ ሩሲያውያን ወታደሮች መገደላቸውን የዩክሬን ጦር ኢታማዦር ሹም ኦሌክሳንደር ሲሪስኪ ተናግረዋል። የጦር መኮንኑ በንግግራቸው በ2024 የፈረንጆቹ ዓመት ብቻ በአጠቃላይ 434 ሺህ ወታደሮች ጉዳት አስተናግደዋል ያሉ ሲሆን ከ150 ሺህ የሚልቁት ሟቾች ናቸው። እንደ ዘጋርዲያን መረጃ ይህ ቁጥር ደግሞ በጦርነቱ ጅማሮ ላይ የነበሩት 2 ዓመታት ተደምረው ከነበረው ጉዳት የሚልቅ ነው። ከ1000 ቀናት በላይ በፈጀው ጦርነት በሞት፣ በጉዳትና በመማረክ አጠቃላይ ሩሲያ ያጣችው የሰው ኃይል ደግሞ ወደ 819 ሺህ እንደሚጠጋ ኢታማዦር ሹም ኦሌክሳንደር ሲሪስኪ ተናግረዋል። ሆኖም የዩክሬን ጦር መሪ በዚህ ጦርነት ወቅት የዩክሬን ወታደሮች ስላስተናገዱት ጉዳት አሃዛዊ መረጃ ለመናገር አልደፈሩም። የዩክሬን ቀኝ እጆች ናቸው በሚባሉት ምዕራባውያን ዘንድ የሚወጡ ቁጥራዊ መረጃዎች እንደሚያመላክቱት ከጦርነቱ ጅማሮ አንስቶ ሩሲያ የሞቱባት ወታደሮች እስከ 115 ሺህ የሚደርስ ሲሆን ጉዳት ያጋጠማቸው ደግሞ እስከ 500 ሺህ ወታደሮች መሆናቸውን ዘጋርዲያን አስነብቧል። በእርግጥ በሁለቱም የጦርነቱ ተሳታፊ ወገኖች በኩል ከጦርነቱ ጋር ተያይዘው የሚነሱ አሃዛዊ መረጃዎች አወዛጋቢነታቸው ሲነሳ ቆይቷል። ይህ የዩክሬን ጦር ቀዳሚ ሰው መረጃም ጥያቄዎችን ያስነሳ ሆኗል። ዳግም ወደ ነጩ ቤተ መንግስት ገብተው ስራቸውን የጀመሩት ፕሬዝዳንት ዶናልድ ትራምፕም በዩክሬኑ ጦርነት ሩሲያ ያጣቻቸው ወታደሮች ቁጥር እስከ 1 ሚሊዮን እንደሚደርስ ቃለ መሐላቸውን በፈጸሙበት ዕለት ተናግረዋል ሲል ፖለቲኮ ዘግቧል። ዩክሬን በበኩሏ ወደ 700 ሺህ ወታደሮችን አጥታለች ማለታቸውንም ዘገባው አክሏል። ጦርነቱ እልባት የሚያገኝበትን መንገድ በተመለከተ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ስምምነት ለማድረግ ፍላጎት እንዳላቸው ነግረውኛል ያሉት ትራምፕ የፑቲንን ሐሳብ ግን ማወቅ አልቻልኩም ብለዋል። ሆኖም ፑቲን ስምምነት ሊያደርግ ይገባል፣ ይህ የማይሆን ከሆነ ግን በእኔ አመለካከት ሰውየው ሩሲያን እያጠፋት ነው ማለታቸውንም ዘገባው ጠቁሟል። ሩሲያ አሁን ላይ በችግር ውስጥ ትገኛለች። ኢኮኖሚያቸውንና የዋጋ ንረታቸውን መመልከት ይቻላል። ይህን ለማስተካከል ፑቲን ስምምነት ያደርጋል የሚል ተስፋ እንዳላቸው ፕሬዝዳንት ትራምፕ በሁለተኛው የስልጣን ዘመናቸው የመጀመሪያ ቀን ላይ ተናግረውታል ብሎ ፖለቲኮ አስነብቧል። በእርግጥ የሩሲያው ፕሬዝዳንት ቭላዲሚር ፑቲንም ቢሆኑ ከአዲሱ የአሜሪካ ፕሬዝዳንት ጋር በቅርበት ለመስራት ፍላጎት እንዳላቸው የእንኳን ደስ አሎት መልእክታቸውን ባስተላለፉበት ወቅት ተናግረዋል። ከሀገሪቱ ብሔራዊ ደህንነት ምክር ቤት ጋር በበይነ መረብ ስብሰባቸውን ባከናወኑበት ወቅት ለትራምፕ ባስተላለፉት የተንቀሳቃሽ ምስል መልእክት ባለፈው የምርጫ ወቅት ፕሬዝዳንት ትራምፕ ላይ የተቃጡትን የግድያ ሙከራዎች በመጥቀስ በሁሉም ረገድ አዲሱ ፕሬዝዳንት መፈተናቸውን አስታውሰዋል። በተሰናባቹ የጆ ባይደን አስተዳደር ስህተት እክል የገጠመውን የአሜሪካ ሩሲያ ግንኙነት ከትራምፕ አስተዳደር ጋር በመሆን ለማደስም ሀገራቸው ዝግጁ መሆኗን ተናግረዋል።
Видим заявление вновь избранного президента США.
በአዲሱ የአሜሪካ ፕሬዝዳንትና በቡድናቸው መካከል ከሩሲያ ጋር ያላቸውን ግንኙነት ማለትም በተሰናባቹ አስተዳደር የተበላሸውን ለማደስ ፍላጎት እንዳላቸው መግለጫዎችን እየሰማን ነው። እንዲሁም ፕሬዚዳንት ትራምፕ ሶስተኛው የዓለም ጦርነት እንዳይከሰት ለመከላከል ፍላጎት እንዳላቸው የተናገሩትን ሰምተናል። በእርግጥም ይህንን ሀሳብ በበጎ እንቀበለዋለን። እንዲሁም ትራምፕ ዳግም ወደ ቤተ መንግስት በመግባታቸው እንኳን ደስ አለዎት ማለት እንፈልጋለን።
Президента Соединенных Штатов Америки со вступлением в должность.
ሞስኮ ከዋሽንግተን ጋር በትብብር ለመስራት ፍላጎት እንዳላት ያንጸባረቀው ይህ የፑቲን ንግግር ከዚህ በፊት በነበረው የትራምፕ የስልጣን ዘመን በሁለቱ ሀገራት መካከል ወደ ነበረው አንጻራዊ የተሻለ ግንኙነት የመመለስ ተስፋ ስለመኖሩ አመላካች ይመስላል። በእርግጥም ትራምፕ ከባይደን መምጣት በፊት በነበረው ዘመነ ስልጣናቸው ሩሲያና ሰሜን ኮሪያን ከመሳሰሉ ሀገራት ጋር አሜሪካ ያላትን ግንኙነት ለማሻሻል በብዙ መስራታቸው ይታወሳል። ፒዮንግያንግ ድረስ በመክተም ኪም ጆንግ ኡንን ማግኘታቸውም አይዘነጋም። በአንጻሩ ከእስያዊቷ የአሜሪካ ኢኮኖሚ ባላንጣዋ ቻይና ጋር የነበራቸው ግንኙነት የከረረ እንደነበር የሚያስታውሱ አካላት ሁለተኛው ዙር የትራምፕ ዘመነ ስልጣን ከሩሲያ ይልቅ ቻይናን ያሳስባታል ይላሉ። ከፑቲን ለትራምፕ በተላለፈው የእንኳን ደስ አለዎት መልእክት ላይም የተንጸባረቀው ይህ ነው። በተሰናባቹ የቀድሞ ፕሬዝዳንት ባይደን አስተዳደር ቅር እንደተሰኙና በአዲሱ ፕሬዝዳንት መምጣት ተስፋ ስለመሰነቃቸው የሚያሳብቅ ሆኗል። 45ኛውና 47ኛው የአሜሪካ ፕሬዝዳንት የመጀመሪያውን የስልጣን ዘመናቸውን አጠናቀው ከነጩ ቤተ መንግስት ከወጡበት የፈረንጆቹ 2021 ወዲህ ፑቲንና ትራምፕ ለሰባት ጊዜያት ያህል መገናኘታቸውን የፋይቭ ቺካጎ መረጃ ያመላክታል። ሆኖም ከሰባቱ ግንኙነቶች ምን ያህሉ በአካል ምን ያህሉ በስልክ የተደረጉ እንደሆኑ የመረጃ ምንጩ የጠቀሰው ነገር የለም።